መሪ ተቆጣ፣ ሽጉጥ ይዞ መጣ፣ ደሞ እዚህ ድረስ የሚል ልሰራ መጣ። ቶሎ ብለህ ውጣ ተንተራራራራ ነገር ሳታመጣ ተንተራራራራ ቶሎ ብለህ ውጣ ተንተራራራራ ነገር ሳታመጣ ተንተራራራራ ቶሎ ቶሎ ቶሎ።
ዘና ፈታ ማለቱ ለጭንቀት መድኃኒቱ የሚላችሁ ትኩስ ነገር እንግዲህ ከች ብሏል። የተለመደውን እንግዲህ ሰብሰብ ያሉ ከተለያዩ ቦታዎች የተሰባሰቡ ቆንጆ ቆንጆ ነገሮችን ይዞላችሁ መጥቷል። ከእናንተ የሚጠበቀው እንደተለመደው ዘና ፈታ ብሎ ብቻ ትምህርታዊ፣ አዝናኝ የሆኑትን ነገሮች መኮምኮም ነው። እንኳን ደህና መጣችሁ ውድ የዩቱብ ቤተሰቦቼ። የተለመደውን እንግዲህ አዲስ ከሆናችሁ subscribe አድርጉ ማለት እንዲሁም ደግሞ ላላችሁ like like አድርጋችሁ ይህችን ቤት ሞላ ሞላ አድርጉልኝ እያልኩ እየጠየቅኩኝ ቀጥታ ወደ ፕሮግራም ይገባላችኋለሁ። መልካም ጊዜ ይሆንላችሁ።
ኢትዮጵያ ውስጥ ቺፕስ የበላሁበትን ቀን ረገምኩት።
አገር እንዴት ነው ያስተዋወቃት?
በጣም።
ምሁር ብያለሁ። አንዳንድ ሰው ጥገኝነቱን ይረሳዋል። ለማንኛውም ውሎን አስተካክል።
ተመችተኸኛል በጣም።
ውሎን ነው የነገርከን። ቢረገምኩት ፒሲቲ።
ልክ ነው። መቼም አንዳንድ ሰው የሚያደርገውን ነገር ያሳጠዋል። በተለይ እንደተባለውም አርቲስቶች በጣም ትንሽ እውቅና ያገኘ ሰው ቶሎ ብሎ እዚህ ቲክቶክ ላይ እንዲሁ ዝም ብሎ መጨመላለቅ ነው እንግዲህ የተለመደውና አንዳንዴ ጥራዝ ይነጠቃል። እንዳሁን እንዲሁ እስከ መርገም ድረስ ራሱን እስከ መጥላት ድረስ ደረሰ። እንግዲህ አንድ ቺፕስ ተበላ አልተበላ። ለማንኛውም እስቲ ደግሞ ይሄንን እንመልከት።
Share አድርጉልኝ ይሄንን አርቲስት ነኝ ለሚሉ በጠቅላላ ማለት የእኛ ሀገር አርቲስት ማለት የባህል ሐኪም ማለት ነው። እውቀት ማካፈል ላይ ዜሮ።
ዜሮ።
እኔ ከሞትኩ ሰርዶ አይብቀል ነው ያለውን እውቀት ይዞ ነው የሞተው።
በጣም።
የሞቱ ማታ ነው። ማህበራዊ ሚዲያ የሚጠቀመው ምን እንደበላ፣ የት እንደተገናኘ፣ ከማን ጋር እንደተገናኘ፣ ማን እንዳገባ፣ ምን ምናምን ምን እንደለበሰ ሊያሳይ ነው የመጣው። እና ሲያማው ኩላሊት ጉበት ምናምን ሲል account ኡን share ሊያደርግ ነው በማህበራዊ ሚዲያ የመጣው ልታስተምርና
ልክ።
እውቀት ለማካፈልምና።
ያ በጣም ትክክል።
የፈረንጆቹን በተቃራኒ ስታያቸው ደግሞ directing directing ያስተምርበታል፣ ተዋናዩን ትወና ያስተምርበታል፣ ካሜራማኑ ካሜራ፣ ዲዛይነሩ ዲዛይን፣ ሞዴሉ modeling፣ ካራቲስቱ ካራቴ፣ magician ኑ magic ያስተምርበታል። እና እኛ ምንድነን? የእኛ ሀገር አርቲስቶች ዋይ ዋይ ልትሉ ብቻ ነው እንዴ የምትመጡት?
በጣም።
ቀድመው ሁለትም ሶስትም ኮሜዲ ፊልም የሰሩ ምናምን ነገር ደግሞ በቲክቶክ ሲከፍቱ ዘለ follow ስታደርጋቸው ከኛ እኩል ተገስጦ ምናምን duet ያደርግልሃል። ኧረ የማርያም መንገድ ስጡን፣ duet ኡን እንኳን ለእኛ ተውልን። የምታወሩት የምታስቁበት ምናምን ነገር ብታጡ ቀድማችሁ የሰራችሁትን ፊልም ቆራርጣችሁ አፖስቱ።
በጣም አሪፍ ነው።
Duet ማድረግ እስካለብህ ሀገር ውስጥ ስንት TikToker አለ የሚያስቁ፣ ሰላም የሚለው አኩቻ ነኝ የሚለው ስንት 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 አሉ። እነሱን እውቅና አትሰጥም። Duet እያደረግ የአፍሪካና የአረብ ሀገር ቅራቅንቦ እንደዚህ ምናምን ብለህ duet ኧረ አንተም ብሎ ኮሜዲያን እናንተም ብሎ
ይመች ብያለሁ፣ ይመች ብያለሁ። መቼም በጣም እንደሚመቻችሁ ነው። ከወደዳችሁት የተለመደውን like አድርጉለት። Like like።
እኔ ስለ እከዬ መናገር ፈልጌ ሳይሆን ስለ እከ እህት መናገር ፈልጌ ነው የመጣሁት። ተደውሎላት interview ተደርጋ ነበረ። በተጠየቀችውም ጥያቄ የሚገራርም መልሶች መልሳ ነበረ። እከ ፈልጎ አይደለም ልጅ የወለደው፣ ኧረ አልጋ ላይ የወጣው ቃቃ ጨዋታ ነበር የመሰለው። ወንድነው እሱ ላስ ዳሰስ ዳበስ እያደረገ ሲያጣጥብ ሳይፈልግ ቀርቶ ነው ብለሽ ነው? እውነትሽን ነው። በዚያው አጋጣሚ መናገር የምፈልገው ስለ እከ አልጋ ጨዋታ ጉዳይ ራሱ እከ እንጂ interview መደረግ የነበረበት የእከ እህት አልነበረችም። የመለሰችው መልስ ሁለተኛው ደግሞ ገራሚው በልጅ ልታስረው ፈልጋ ነው የወለደችው። እውነትሽን ነው። እንደው ይሁን እንመናችሁ፣ የበግ መረቅ እንሁን። አንድ ልጅ በስህተት ተፈጠረ እንበል፣ ሁለት ሶስት፣ ሁለት ሶስት አይከብድም? ገና በእጮኝነት በከንፈር ወዳጅነት ሶስት ልጅ ከተፈጠረ በትዳር ስንት ሊፈጠር ነው? ኧረ እባካችሁ ኑሮ ተተኩሷል።
በለው በለው በለው፣ በደንብ ነው አድርጋ የጨፈጨፈችው። እከ በል እንግዲህ ከተደበክበት ወጥተህ ቶሎ መልስህን መልስ። እንግዲህ ለማንኛውም ይመቻችሁ ላለው ወደሚቀጥለው እሄዳለሁ።
እንግዲህ ደግሞ ያው ሰሞኑን እንግዲህ በጣም የተያያዘው ነገር የዶክተር አብይ ነገር ነው። እንዲህ ከተደበቀበት ካልወጣ ብለው እንዲሁ ሰዎች ሆዳቸውን ቁርጥ አድርጓቸዋል። እስቲ ደግሞ ዛሬ ያገኘሁትን ትንሽ አንዳንድ ነገር ጣል ላድርግላችሁ።
የጠቅላይ ሚኒስትር አብይ አህመድ ሪፐብሊካን ጋርዶች እስከነ ፓትሮላቸው ጠፍተዋል ይላል። ምክንያቱም ጠቅላይ ሚኒስትር አብይ አህመድ ከዚህ ዓለም በሞት መለየታቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድ ጠባቂዎቻቸው ፓትሮሉን ይዘው ጠፍተዋል ይላል። እናማ የመንግስት ካድሬዎች የውሸት ቪዲዮ ከ15 ቀን በፊት እና ከ20 ቀን በፊት የነበረ ከሙስሊሙ ጋር ተሰበሰበ፣ ከጴንጤው ጋር ተሰበሰበ፣ ከክርስቲያኑ ጋር እያላችሁ ጠቅላያችን በላይ ተከሰተ እያላችሁ ውሸት ይከሰትባችሁና ህዝቡን አታደናብሩ። ሌላኛው በጅማ ቡና ስር ተቀምጧል፣ ሌላኛው በዱባይ ሕክምና እየወሰደ ነው እያላችሁ አታጭበርብሩ። ምክንያቱም ተንቀሳቃሽ ምስል አሳዩን አለ ካላችሁ በህይወት
አቋርጫዋለሁ። እንግዲህ ትንሽ እንደው ዝብዝብ ያለ ነገር ስለሆነ ወደሚቀጥለው።
አንቺ ደግሞ ከየት ነው የመጣሽው? በእናትሽ የሰውን ኩሮ ለምን እንድንሳደብ ታረጉናላችሁ? ለምን እንድንናገር ታረጉናላችሁ? ይኸውላችሁ ለአማራም ለትግራይም ለኦሮሞም ሰው የዘራውን ያንኑ ያጭዳል ይላል የእግዚአብሔር ቃል። እየዘራችሁ ያላችሁትን እያጨዳችሁ ነው። ዘረኝነትን ትዘራላችሁ፣ ዘራችሁን ታስበላላችሁ።
ትክክል።
ስለ ጦር ታውጃላችሁ፣ ጦር ይታወጅባችኋል። በአፋችሁ መልካም ነገር እንስሩበት። ዶክተር አብይ ላይ ስለ ሞት ስላወራችሁ ሞተ ስላላችሁ አይሞትም፣ አይሞትም። እኔ ልንገርሽ አይሞትም ዶክተር አብይ። እግዚአብሔር ባሰበለት እግዚአብሔር ባለው ቀን ነው የሚሞተው። እናንተ ስላላችሁት አይሞትም። ስለተንጫጫችሁ አይሞትም።
እንግዲህ ሰው እንደዚህን ያህል እንግዲህ ሞልቶታል። ይህን ሚዲያ ክርክር ላይ ናቸው። ሞቷል አለ የለም፣ ምንም በማይታወቅ ነገር፣ ምንም ነገር በማያደርጉት ነገር በቃ እንደዚህ ሆዳቸውን ቆርጧቸዋል። ዮኒ ማኛ ሳይቀር።
Okay፣ እግዚአብሔር አያድርገው አያምጣው። እንደዚህ አይነት ነገር መስማትም አልፈልግም። ዶክተር አብይ እሺ ሞተ ይባል ግን what እውነት የሰውን ሞት አትመኙ፣ ጥሩ አይደለም። እኔ የማንንም ሞት አልመኝም። እናስብ፣ ያው እናስብ በመድኃኒዓለም።
በጣም ሁሉም ነው እንደዚህ የሚለው።
አብቹ እኮ አባ መላ ነው። የአብቹ ልጆች ታውቃላችሁ ጠንቅቃችሁ። ስለዚህ አባ መላው ደግሞ በቅርቡ ሁሉንም እንደ መላው አድርጎ እንደለመደው ከተፍ ይላል። ስለዚህ አታልቅሱ፣ ምንም እንዳይከፋችሁ። አብቹ ፈጣሪ አለው። የሐቀኞች አባት የእውነተኞች ጌታ ከሱ ጋር ነው። ሁሌም አሸናፊ ነው። ይገባኛል። ለአብቹ ያላችሁ ክብርና ፍቅር ከምንም በላይ ነው። እኛ ለአብቹ ህይወታችንን እንሰጣለን። ነገር ግን አብቹ በቅርቡ በሚያስገርም ድል ከተፍ ሲል ታያላችሁ። የትናንትና ቪዲዮ ደግሞ የትናንት አይደለም። አብቹ አሁንም አልመጣም፣ ስራ ላይ ነው። በድል እንጠብቀዋለን። የአብቹ ልጆች፣ የጀግና ልጆች፣ ሁላችሁም እንደሱ ጀግኖች ናችሁ። ወዳችኋለሁ፣ አከብራችኋለሁ። አብቹአችን በድል ይመጣል።
እንደዚህ ሆኖ ነው እንግዲህ ሰሞኑን እያለፈ ያለው ማለት ነው። ሁሉም ሰው ገና ልቡ በደንብ አልተረጋጋም። ለማንኛውም እንግዲህ ያው ሲወጣ ነው የሚታወቀው ሁሉ ነገር፣ እሱን መጠበቅ ነው የኛ ነገር እንግዲህ። በተረፈ ከወደዳችሁት የተለመደችው like አድርጉ እያልኳችሁ ደግሞ ወደ ሌላ ነገር እንሂድ።
ምንም ያህል እጅግ በብዙ ቅመም ወጥን መስራት ቢቻልም ጨው ካልተጨመረበት ጣዕም አልባ እንደሚሆነው ሁሉ ማለት ነው። ለዚች ምድርም ሴቶች እጅግ አስፈላጊና ወሳኝ ፍጥረቶች መሆናቸውን የምታውቁ ስንቶቻችሁ ናችሁ?
ዙዙ አትወልጂም ወይ? ዙዙ አታረግዥም ወይ? እንዴ ለማስረገዝ ሞክራችሁኝ እምቢ ብዬ አውቃለሁ። ላስረግዝሽ ተብዬ ተጠይቄ እምቢ ብያለሁ። ላስረግዝሽ ብሎ የጠየቀኝ አለ ወይ? እንዴ ለምንድን ነው ሰውን በደረቁ ክፉ የምታደርጉት? ትንሽ እንኳን ረጠብ አድርጉት እንጂ guys።
እሺ ትናንትና የሆነ ቪዲዮ አይቼ ነበረ። 23 ዓመት ከሞላሽ በኋላ አንቺ ትልቅ ሰው ነሽ፣ ውጪ ማደር አትችልም አትበይ፣ ቤተሰቦቼ ይቆጡኛል፣ ኮሎሎም ቦሎሎም ምናምን ምናምን። Okay, so ትልቅ ሰው ነኝ ብለህ የምታስብ ከሆነ፣ የምታስቢ ከሆነ በስነ ስርዓት ጉልበት ስመሽ ከቤት ወጥተሽ መኖር ትችያለሽ እንጂ በእነሱ roof ስር እየኖርሽ አይ እኔ ትልቅ ሰው ነኝ ድድድ ምናምን አያስፈልግም። በዚህ ጀመረ 3 ቀን የተዘፈዘፈ ካልሲን ሳታጥብ አታስቁኝ።
በፈጠረ አሁን ሰለችቶኛል። እኔ እውነት ነው የምላችሁ፣ ዳቦና ሙዝ መብላት ሰለችቶኛል።
ምን ተፈጠረ?
በቃ እጄን ሰጥቻለሁ። ኢትዮጵያ ሚስት እፈልጋለሁ። በቃ አሁን የቀረኝ ይሄ ብቻ፣ ዳቦ መብላት በየቀኑ ውሃ በራስ ማምጣት፣ እጅ ማጠብ በራስ፣ ቡና ለመጠጣቱ ችግር ፈጥሮኝ አሁን ዳቦና ይሄ እየበላሁ መኖር ሰለቸኝ።
አሳበደ ማለት ነው።
ድረሱብኝ፣ እኔ ላይ ድረሱብኝ፣ የኢትዮጵያ ሴቶች ድረሱብኝ እባካችሁ። አሁን የቀረኝ ይሄ ብቻ ነው። ድረሱብኝ። ምግብ በቃ ዳቦና እንትን መብላት ሰለቸኝ። እኔን ድረሱብኝ ኢትዮጵያ ሴቶች።
አቦ አትንበዛበዝ እንጂ ፈታ በል እስቲ። ስትሄድ ነው ሳቅ ጨዋታውን አንጣው። እንዴት ነሽ ደህና ነሽ ወይ ምናምን በላት እስቲ። ሁሌ ባገኘ ቁጥር እኔ እኮ ቤተሰብ አይወደኝ፣ ሀገር አይወደኝ፣ ምርጫ ቦርድ አይወደኝ። አታለቃቅስበት። እንዴት ነሽ እህቱ፣ ምን ይታዘዝ ተጫዎች እስቲ ምናምን በል እስቲ።
አዎ እንግዲህ ይሄ እንግዲህ አንድ ትልቅ እንግዲህ ራሱን የቻለ መልእክት ነው ለዛችኛዋ ማለት ነው። እንደ ጨው አይደለም እንግዲህ ሴቶችን የምንመዝነው፣ ከዛ በላይ ናቸው። እና ለማንኛውም እርግጠኛ ነኝ እንደምትወዱት። ሴቶች ከሁሉ ነገር በላይ ናቸው። ስለዚህ ያው ሰው ወንድ ልጅ ብቻውን መሆን የማይችለውን ነገር ይኸው እዚሁ አስመስክሮልናል ማለት ነው። እስቲ ደግሞ ወደሚቀጥለው እንሂድ።
ሴትና አህያ ዝናብ አይፈሩም ይባላል ማለት ነው።
እየጠየቀች
ሴትና አህያ ዝናብ አይፈሩም። አህያ ምን ማለት ነው?
እውነትሽን ነው። ሂጂ ወደዛ።
አህያ ምን ማለት ነው?
የውጭ ልጆች ናቸው።
አህያ እንስሳዋ ናት። በእንግሊዝኛ ምንድን ነው? አህያ monkey። Monkey።
Monkey አለች እንግዲህ አህያ። እና መዘገጃጀት ያስፈልጋል፣ ጠንቀቅ ማለት ያስፈልጋል። ዝም ብሎ ማይክራፎን ተያዘ ተብሎ መዝለል ይኸው እንደዚህ አይነት ነገር ያመጣል ማለት ነው። እስቲ ወደ ቆንጆ የሆነች ግጥም እንደተለመደችው ለቀቅ ላድርግላችሁ።
እማማ እማማ ኢትዮጵያ ያለፈውን ነገር ልንገርሽ ብዬ እንጂ አደራሽን ባክሽ በሷም እንዳትፈርጂ። አንቺ ደሃ ሆነሽ ምንም ስለሌለን ተዋደን ተዋደን እንለያያለን። እሺ ያለችኝ ልጅ እድሌን ገምታ አስባ ተክዛ ሄደች ሌላ ቦታ። እዛ ሌላ ቦታ ትንሽ ተስፋ አይታ አቤት ድንጋጤው፣ አቤት መርበትበቴ፣ የፍቅር ፈተና። እሺ ያለችኝ ልጅ 2 ዓመት አይታኝ በኋላ ግን ስትሄድ በእድሏ ወስና ሰርግ አስቤ ነበር። እሱም ከንቱ ሆኖ ቤተሰብ ቅልቅል፣ ከወዳጅ ጋር ደስታ፣ ለሰርግ ጭፈራ ከበሮ ሲመታ እማማ ኢትዮጵያ ሁሉም ከንቱ ሆኖ አንዱም ሳይሳካ በከበሮ ፋንታ ያፈቀራት ልቤን ሀዘን ብዙ መታው ጠዋትና ማታ። ማማ ኢትዮጵያ ያለፈውን ነገር ልንገርሽ ብዬ እንጂ አደራሽን ባክሽ በሷም እንዳትፈርጂ። አንቺ ደሃ ሆነሽ ምንም ስለሌለን ተዋደን ተዋደን እንለያያለን። እሷ ባለትዳር ተብላ ስትከብር እኔ ትንሽ ሳገኝ እሄዳለሁ ላድር። ምን ላድርግ እማማ፣ ትዳር ውድ ሆኖብኝ ትንሽ ብር አግኝቼ አዳሪ ቤት ሄድኩኝ። ምንም ስለሌለን አንቺ ደሃ ሆነሽ ላልወደድሽው አዳር ተመላለስኩልሽ። ማማ ኢትዮጵያ ያለፈውን ነገር ልንገርሽ ብዬ እንጂ አደራሽን ባክሽ በእኛም እንዳትፈርጂ፣ አደራሽንማ በእኛ እንዳትፈርጂ። አንቺ ደሃ ሆነሽ ምንም ስለሌለን ተዋደን ተዋደን እንለያያለን።
ይሄ እውነት like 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 ያስፈልጓል። በጣም ምርጥ የሆነ ነው። መቼም ይሄ ሰው ጠፍቶ ነበር፣ አሁን እንደገና የመጣ ሰው ነው። ወሬውና ጨዋታው በጣም የተለየ ነው፣ ረባሽም ነው። ለማንኛውም እንደዚህ ቆንጆ ቆንጆ ነገር ሲዘገጃጅ እንግዲህ ከሱም ቢሆን ቀንጨብጨብ ያደርግላችኋለሁ። በጣም ስለተመቸኝ ነው ያመጣሁት። እንደምትወዱት እርግጠኛ ነኝ። እንግዲህ ለዛሬ ያቀረብኩላችሁ ያዘጋጀሁላችሁ ፕሮግራም ይሄ ነው። እንደምትወዱት እርግጠኛ ነኝ። ከወደዳችሁት ከተመቻችሁ please ባካችሁን like በጣም ወሳኝ ነው። እንደ ብር ያህል ነው፣ ወሳኝ ነው እና please like like አድርጉልኝ። Dislike ም አድርጉት፣ ብቻ የሆነ ነገር button ንኩልኝ። ከዛ ውጭ ደግሞ ያው comment በጣም አስፈላጊ ነገር ነው።
Comment አስፈላጊ ነገር ነው። እኔ ምን ያህል እንደሰራው ምን ያህል እንደተመቻችሁ ማሳወቂያ ስለሆነ ከፕሮግራሙ ውጭ ስለ እኔም comment ብታደርጉ በጣም ደስ ይለኛል። በተረፈ አዲስ ለሆናችሁ subscribe አድርጉ፣ ቤታችንን ሞላ ሞላ እናድርግ እያልኩኝ የተለመደችዋን የመጨረሻ አንድ ቆንጆ ነገር ጠብ አድርጌላችሁ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ። አየህ ስሜት ይልሃል። ይሄ ነው በጣም ምርጥ ነው። እንቅስቃሴ ልዩ ነው። ስሜት ልዩ ነው። መልካም መልካሙን እመኝላችኋለሁ። በሚቀጥለው ጊዜ እስክንገናኝ ቻው ብያለሁ።